ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። የዛሬው የማን ያሸንፋል ጨዋታ በከባድ ከባድ እንግዳ ነው የተጀመረው። እንግዲህ ከዚህኛው ጎራ ስምና ስራ ብቻ ጥቀስልኝ።
ዮሐንስ አፈወርቅ ተዋናይ።
ልዩ ተፈራ ተዋናይ።
ዮሐንስና ልዩ አንድ ላይ ሆነው ምን አይነት የቡድን ስም ቢያወጡ ደስ ይላቸዋል?
እኔ ህብር።
ህብር።
አዎ።
ምክንያት አለሽ?
እኔ እና እሱ ህብር ስለሆንን የሁለታችን አለ የምናውቀው ነገር ህብር።
አይ ይሁን።
ይሁን ነው።
ይሁን። ምክንያቱም ህብር ላይ ነው እኔ እና እሷ የተገናኘ ነውና በህብር ትንሽ ነገር ሰርተናል።
አሃ።
At least ስሟ ማለት ነው።
ህብር። ከዚህኛው ቡድን ስምና ስራ ብቻ።
አበበ ባልቻ ተዋናይ።
የትኛው አበበ ባልቻ?
አበበ ባልቻ ተፈራ።
እሺ።
መኮንን ንጉሴ ተዋናይና ሁለተኛው ስራ እንኳን ይገርም መሰለኝ እንዳይፈሩ።
ምን ድርብ ስራም ከሆነ ጥቀሰው።
ተዋናይና
እናጋልጣለን።
ኢንስፔክተር።
ምንድን ነው?
ፖሊስ።
ፖሊስ እኮ የፖሊስ ደረጃውን ብትነግረን።
ማዕረጌ ኢንስፔክተር ነው።
ኢንስፔክተር።
አሁን ላይ የፌዴራል ፖሊስ የኪነ ጥበባት ስራዎች ክፍል አለ። በፊት ረጅም ጊዜ ወንጀል መከላከል ላይ ጸረ ፈንጂም ምንም ሰርቻለሁ። አሁን ላይ ግን የኪነ ጥበባት ስራዎች ዋና ክፍል የሚባል አለ። እዛ ውስጥ በቲያትር ባለሙያነት ነው የማገለግለው።
ስለዚህ አበበና መኮንን አንድ ላይ የቡድን ስም ፍጠሩ ቢባሉ ምን አይነት ስም ያወጣሉ?
ሰላም አለ።
ሰላም።
ሰላም።
በህብርና በሰላም መካከል የሚኖረው የማን ያሸንፋል ጨዋታ ከወዲሁ ተጀምሯል ማለት ነው። ከመጀመራችን በፊት ግን ከኋላችሁ ያሉትን ስድስት ሳጥኖች አንድ በአንድ ልንገራችሁ። እርጥበት፣ ዘራፍ፣ ዝቅ፣ ከማሳው፣ ትኩስ ነገርና አሮጌ ናቸው። በእያንዳንዳቸው ሳጥኖች ውስጥ ሰባት ሰባት ጥያቄዎች ያዘሉ ሲሆን እነዚህን ሰባት ቃላት በ30 ሰከንድ የማስረዳት፣ የመረዳት፣ የመረዳዳት ጥበብ የሚጠይቅ ጨዋታ ነው። ተግባብተናል። ጆን፣ የትኛውን ሳጥን መምረጥ ትፈልጋለህ?
ዘራፍ።
እነዚህ የአንበሳ ሰባት የሰውነት አካላት ናቸው።
አምላሱ፣
Nice።
ጉልበቱ፣ ክንዱ፣
እያየው ቃሉን በደንብ ይኸው።
መስበሪያው፣
እሺ፣ እለፍ።
ይለፍ።
ያም አይኑ፣ አይኑ፣ ጭራው፣ ጆሮ፣ ጥርሱ፣ ጋማው፣ ጎፈሩ።
እያየሽው እሱን። Nice። ዮሐንስ፣ ይሄ ክንድ ይባላል።
አዎ፣ ክንድ ስለው
ይሄ ክርን ይባላል። ይሄ ምንድን ነው?
ዳፍ፣ መዳፍ። አሃ፣ እንዲህ ብታሳይ።
ግድ የለም አንብበው እያልኩ ነበር። ከሰባቱ ስድስት አግኝታችኋል። ግልጽ ነው አይደለ?
በጣም።
እንዴት እያስረዱ እንደሆነ።
አዎ።
አምስት ሳጥኖች አሉ። አቤ፣ የትኛውን ትመርጣለህ?
ትኩስ ነገር ብንወስድ አይሻልም?
ትኩስ ነገር።
ትኩስ ነገር።
በቃ። ኢትዮጵያ ውስጥ በቡና የሚታወቁ ሰባት ቦታዎች።
ወደ ምዕራብ አካባቢ።
ጅማ፣ ወለጋ፣
Yes፣ ሂድ።
ትክክል። ወደ ደቡብ አካባቢ በጣም የታወቀ ቦታ።
ይርጋ ጨፌ፣
ሌላ አለ። ሌላ።
ዲላ፣ ሐዋሳ፣
ሌላ አንድ። ሌላ ሞክር። አለ አለ ጊዜ።
ሐዋሳ ይቀየረው ሌላው።
እሺ፣ ቀይር።
እሺ ይለፍ። እሺ፣ ወደ አማራው ክልል ላይ ደግሞ ያለ የቡና ቦታ።
አማራ ክልል
አዎ።
ደብረ ብርሃን፣
አይደለም።
ከባድ።
አቤ፣ እዛ ባለበት ወደ ዮሐንስ ዙር እስኪ።
ወይ። እሺ።
እንደዚህ ዙር፣ እንደዚህ።
እሺ።
ዮሐንስ፣ እድሉ ቢሰጥህ እንዴት አድርገህ ታስረዳዋለህ?
እዛው ደቡብ አካባቢ ያለ ግን የሰሜን ስም ያለው ብዬ ብለው ግን ደቡብ ነው፣ ትንሽ የተቀየረ ነው፣ ወደ ሰሜን ያለ ስም ነው።
አማሮ፣
አማሮ።
በቃ እሺ፣ ቀጥል ቀጥል።
እንደሱ ነበር።
ይሄ ድሪያ የሚለብሱ
ሐረርጌ፣
ሐረርጌ።
እሺ፣ ወደ ከጅማ ቀጥሎ ያለች ሀገር።
ከፋ፣
ጎበዝ፣ ሂድ ቀጥል። ጎበዝ፣
እሺ፣
አንተ ጎበዝ ነህ።
አሪፍ።
በጣም ቆንጆ ሀገር ናት።
ሁለት።
በጣም ለም ሀገር የሆነች ናት ደቡብ ውስጥ።
ይርጋለም፣ ይርጋ ጨፌ፣
ጨፌ።
እኔ ብሆን ይሄንን ምን እለዋለሁ መሰለ? ጠቅላይ ሚኒስትሩ የተወለዱበት ሀገር ዋናው ከተማ
ምንድን ነው? በሻሌ በሻሌ
ዋናው ከተማ
ዋና ዋና
ጅማ።
የተወለዱበት ሀገር።
ጅማ።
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 ሌላ አለቀ።
በጣም አሪፍ ነው።
አቤ አሪፍ
ጎበዞች።
እሺ፣ በዚህ አካሄዳችሁ አንድ ነጥብ ብቻ ነው ያገኛችሁት። ግን ያው እነ ዮሐንስ እንዴት እንዳስረዱ አያችሁ አይደለ? የቦታ ስም በደንብ ሳይጠቅሱ ግን at least በደንብ ኢትዮጵያን አካለው ነው ለማስረዳት የሞከሩት። በጣም አሪፍ። ስብር ስድስት ላይ ናችሁ። አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ዝቅ።
እነዚህ ከጉልበት በታች የሚቆሙ እንስሳት።
ውሻ።
ቀጥል።
ውሻ።
አይደለም።
ዶሮ።
አይደለም፣ እንደዚህ የሚታረደው።
አውራ ዶሮ።
አይደለም፣ እንደ በግ አይነት
እሺ።
የሚል።
እሺ፣ እንትን ጫጩት፣ የግልገል፣ የፍየል ግልገል፣ ፍየል።
እሺ።
ተደውሎበታል።
አለቀ። አቤ ቃሉን እያየህ አስረዳው። እድሉ ቢሰጥ እንዴት አድርገህ ታስረዳለህ? ይኸው ቃሉን እያየህ።
በአሁን ሰዓት በየስጋ ቤቱ የሚበላው በሬ ለልማት የተባለለት ምንድን ነው?
አይ።
ፍየል።
በቃ
ለአዲስ ዓመት የሚታረደው
እሺ።
እንትን ሶደሬ ላይ የሰው ምግብ እያነሳች የምትበላው ዞር ስትል ምናምን ከአገልግል ውስጥ ምግብ የምትበላበት ምንድን ነች?
ጦጣ።
በቃ ሂድ። ሌላ።
ሩጫ በጣም ጎበዝ የሆነች ኤሊን የቀደመቻት።
ጥንቸል።
እሺ ቀጥል።
አይጥ እያባረች የምትበላልን።
ድመት።
ቤታችን የሚጠብቅልን በራችንን ዘግተን ስንሄድ።
ውሻ።
እንዲህ አድርገሽ ብታስረጂ ኖሮ ነጥብ በነጥብ በነጥብ ታሸንፊ ነበር ለማለት ያክል።
ታዲያ አንዱን እኮ ነው የተሸነፈ ፍየሉን ነው። በዛ ምክንያት ሁሉም ይቀራል።
ፍየል ውው ይላል እንዴ?
አይደለም። መጀመሪያ አልገባኝም። ከወገብ በታች ያለ ተናገር ያልከኝ መስሎኝ ፍየል፣ ውሻ፣ ዶሮ ምናምን ልል ነው።
አይ፣ እዚህ ጋር የሚመጣልሽን ነገር
እሱን አላወኩም።
አሁን ገቢቱ።
አሁን ገባኝ።
ለማንኛውም በዚህ አካሄዳችሁ አንድ ነጥብ ነው ያመጣችሁት። ቅድም ስትነበራችሁ ስድስት ሲደመር አንድ ሰባት። ወደ ሰላም መተናል። መኮንን ዝግጁ?
ዝግጁ።
ስንት ሳጥኖች አሉ? ሶስት።
ሶስት።
የትኛውን ትመርጣለህ?
እርጥበት አሮጌ ይሁንሽ።
አሮጌ ቀየርከው?
አዎ።
እነዚህ ለቁራሌው ሊሰጥ ወይም ሊሸጥ የሚችሉ ሰባት ነገሮች።
ይሄ እቃ ምናምን የምንይዝበት።
ጆንያ።
ያኛው የምናንጠለጠልበት።
ዘንቢል።
ሌላ ከሱቅ የምንገዛው።
ከሱቅ የምንገዛው ፌስታል።
ሌላ ስሙ።
ሌላ ስሙ ላስቲክ።
Nice ጎበዝ። ሂድ።
ይሄ ወታደር ቤት ውሃ የምንይዝበት።
ኮዳ።
ወጥ የምናበስልበት።
የትኛው ምድጃው ነው?
የሚጣድበት፣ ወጡ የሚበስልበት።
ብረት ድስት።
Nice nice። ሂድ።
የምንጠጣበት ጠላ ቤት።
ብርጭቆ።
አይደለም ያኛው።
ኩባያ።
አይደለም ያኛው።
ምኒልክ ነው።
ጣሳ።
ከቆርቆሮ የሚሰራ ብትለውስ?
እሺ።
ለጠላ የምንጠጣው ከቆርቆሮ የሚሰራ ብትለው ከአንዳንድ ይመጣለታል። በቃ በዚህ አካሄዳችሁ ሶስት ነጥብ ነው ያገኛችሁት። ቅድም ስትነበራችሁ አንድ ሲደመር ሶስት አራት።
አንድ። አራት።
ወደ ህብር መተናል። ሁለት ሳጥኖች አሉ። በነገራችን ላይ ተዋናይ ዮሐንስ አፈወርቅ በብዙ ፊልሞች ላይ በብዙ ድራማዎች ላይ እናውቃለን። ብዙ ጊዜ ግን ለእኔ እንደ የሚገርም ስራ የሚያጭርብኝ አንተም ብዙ ጊዜ የተሰማው ይሆናል ብዬ አስባለሁ። አላዳንኩሽም የተሰኘው የአብነት አጎናፍር movie ላይ የካራቴው ፊልም ላይ አባት ሆነ የተወንክበት ፊልም መቼም አልረሳውም። በዚሁ አጋጣሚ አድናቂ መሆኔን ለመናገር ያክል።
ማርታ የምትባሏ ሴት እንቆቅልሽ ሆነች።
እሱ ስለ እሷ ተናግሮ አይጨርስ፣ አንቺ ደግሞ ስለ እሱ።
ያንተ ጦስ ለእኔም እንዳይተርፍ።
የትም የትም አትመጭም።
ይሄ ነገር ከባድ እየሆነ ነው።
ዮሐንስ አፈወርቅ ወደ ኪነቱ፣ ተውኔቱ፣ art ኡ እንዴት ተገናኘ?
ድንገት ነው የኔ ወደ ኪነ ጥበብ መምጣት። ስዕል በጣም እወድ ነበር በልጅነት፣ ማለት ያው ትምህርት ቤት ስዕል በጣም ስለምስል አንድ የስዕል ማስታወቂያ አየሁኝና ስዕል በቃ የመሳል ፍላጎቱ ስላደረብኝ 4 ኪሎ አካባቢ ነው በአጋጣሚ ሆኖ ሳይ ስዕል፣ ስነ ጽሁፍና ቲያትር የ6 ወር ኮርስ የሚል አያለሁኝ። እዛ ሄጄ ልመዘገብ ስዕል በቃ በጣም ስለምወድ ሶስት ጠረጴዛ ነው ያየሁት እዛ። ከሶስቱ መሀለኛው ላይ ምናልባት አሁን ካወቅከው አላቅም፣ ተስፋዬ ሲማ ይባላል። እሱ ቁጭ ብሏል። ልክ ስገባ አይኑ ትላልቅ ነው እና እንዲህ ሲልብኝ አየሁትና የስዕል መዝጋቢው የለም፣ የስነ ጽሁፍ መዝጋቢው የለም፣ እሱ ብቻ ነው። ከዛ ዝም ብዬ ወጣሁኝ። ከዛ ዞር ብዬ የምን ተፍረት ነው ለምን የሆነ ነገር አልለውም ብዬ አይ ቲያትር ልመዘገብ ነበር ስለው ቲያትር የሆነች ቀይ እስክሪብቶ ነበረች፣ እንደዚህ ቀጭ ቀጭ እስክሪብቶ፣ ቲያትር ሰርተህ ታውቃለህ ሲለኝ አይ አይ አላውቅም። ታዲያ እንዴት ትሰራዋለህ? አይ እንደው ባውቀው። እሺ ለማንኛውም የሆነ ሶሎሎኬ ይዘና ምናምን አለኝ። እንደዚህ ነው የሚያወራው። እና ለመጀመሪያ ጊዜ ወደ 60-70 የሚሆኑ ሰዎች ጋራ ፊት ለፊት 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 እንደዚህ በ act ደረጃ የተገናኘሁበት፣ እንደውም ምን ይባላል የመጀመሪያ ላብ መጥረጊያ ይባላል። ያችን ነገር እንትን አልኩኝ። ውረድ ሲለኝ በቃ ውይ በቃ አልቻልኩበትም ማለት ነው ብዬ እየተንቀጠቀጥኩ ነው የወረድኩት።
በቃ ይሳካልኝ ብለህ ፈራ።
ግን በዛው ያው በቃ አለፍኩኝ ተብሎ ኮርሱን መውሰድ ጀመርኩኝ። በዛው ክበብ የሚባል የሆነ አማተር ክበብ ነበር ውጋጋን የሚባል፣ በዛው ገባሁ። እዚህ እየተማርኩ እዛ እየሰራሁ ከዛ ቀስ በቀስ እንግዲህ ያው እዚህ ደረጃ ተደርሷል።
ዮሐንስ በቴሌቪዥን መስኮት ወይም ደግሞ በፊልሙ ዙሪያ ጠፍተሃል ለማለት ያስደፍራል እንዴ?
አዎ ሊያስደፍር ይችላል። እንደመጣሁበት ጉልበት አሁን አሁን ላይ የምሰራቸው ፊልሞች ወይም የመድረክ ቲያትሮች ብዙ የሉም። አሁን በሀገር ፍቅር ቲያትር ቤት stage manager ወይም መድረክ አስተባባሪ ሆኜ ነው የምሰራው። ፊልሞች ላይ አልፎ አልፎ እየተጠራው እሰራለሁ። ግን አብዛኛው ፊልሞች ወይ ላይወጡ ይችላሉ ወይ የሆነ ችግር ይኖርበታል ምናምን እንጂ ሙሉ በሙሉ ጠፋው ለማለትም የሚያስችል አይደለም። ነገር ግን በአንዳንድ ምክንያቶች ምክንያት ከመድረክ ሰዎች ብዙ አያዩኝም።
በዚሁ አጋጣሚ ዮሐንስ በአሁኑ ሰዓት በአሁኑ ደቂቃ ምን እየሰራ ይገኛል? ከሱስ ምን እንጠብቅ?
በአሁኑ ሰዓት ያው እንዳልኩህ አስተባባሪ ነኝ። በሀገር ፍቅር ቲያትር ቤት ወደ 5 የሚደርሱ ቲያትሮች አሉ። አሁን በዛ ጀምረናል። ሌላው እኔ በማስተባበር ብቻ ዝም ብዬ አልቀመጥም። ቁጭ ብስልም ቢሮ ውስጥ ግጥሞች እጽፋለሁ፣ አጫጭር ድራማዎች እጽፋለሁ። ያው አንዳንዴ cast ስደረግ ሄጄ ፊልሞችን አጫጭር ነገሮችን እየሰራው መለሳለሁ። ስራዬ ላይ መለገም አልፈልግም። በተቻለኝ አቅም ለምሳሌ አሁን አላዳንኩሽም ላይ ማን ነው የመኪና መስኮት የሰበረው ቢባል እኔ ነኝ በቴስታ የሰበርኩት።
Wow ዮሐንስ፣ እንግዲህ ለወደፊቱም ለጨዋታውም መልካም ዕድል እንመኛለን።
አሜን።
ዮሐንስ እንግዲህ ሁለት ሳጥኖች አሉ። የትኛውን ትመርጣለህ? እርጥበትና ከማሳው አለ። የትኛውን ትመርጣለህ?
እርጥበት።
7 ውሃ የሚያስፈልግባቸው ቦታዎች
መሄጃ፣ እንደዚህ መሄጃ
ወራጅ፣
አይደለም፣
መንገድ፣
መንገድ፣ እንትኖች፣ የቤት ነገሮች፣ ህይወት ያላቸው የቤት ነገሮች፣
ቀጥል።
ድመት፣ ውሻ፣
አይ በቃ አጠቃላይ ስሙ nice።
እንስሳ፣
እንዲህ የሚደረግበት
እንዲህ የሚደረግበት
እንዲህ
የሚዋኝበት መዋኛ ገንዳ።
ስሙ ዋናው ስሙ እንደዚህ።
ሰዓት ባያልቅብሽ ኖሮ ማለት ነው።
አልቋል እንዴ?
እሺ፣ ግን ሰዓት ባያልቅ
ስንት አገኘ
እንግዲህ በዚህ አካሄዳችሁ 2 ነጥብ ነው ያገኛችሁት።
አሁን?
አዎ 7 ሲደመር 2 9። ወደ ሰላም መተናል። ሰላሞች በደንብ ልብ በሉ፣ ልብ ብላችሁ ስሙኝ።
እሺ
ስንት ላይ ናቸው?
9።
9።
እናንተ ስንት ላይ ናችሁ?
4።
4።
እነሱን ለማለፍ በትንሹ መኮንን 5 ጥያቄ ከመለሰልህ እኩል ትሆናላችሁ። ልክ ነኝ? ከሰባቱ ስድስቱን ብቻ ከመለስክለት አለፋችሁ ማለት ነው። ገብቷችኋል አይደለም?
ጆኒ የሀገር ፍቅር አያስገባኝም።
ትመልሳለህ ማለት ነው።
3።
እሺ። ስለዚህ ያው አማራጭ የሌለው አንድ ሳጥን ብቻ ነው የቀረው፣ ከማሳው ነው። አቤ እንግዲህ ቀለል አድርገህ ማስረዳት ነው ለመኮንን።
አዎ ከማሳ። እሺ።
እነዚህ 7 ከገብስ የሚሰሩ ነገሮች።
እሺ። የምንበላው ቤት ውስጥ።
ቆሎ፣
እሺ።
Yes፣ ቀጥል።
ጠዋት ላይ ቁርስ ላይ በማንኪያ የሚበላ።
በሶ፣
No አይደለም፣ ከስንዴ የሚሰራው ጠዋት ላይ ቁርስ።
ገንፎ፣ ቂንጬ፣
አዎ።
Nice፣ ቀጥል።
ይሄ ደግሞ በቅቤ የሚሰራው ምናምን ከእንትን ጋር አይደለም፣ በቅቤ እንደዚህ ተሰርቶ ተጋግሮ አዎ
ገንፎ፣
Nice፣ ቀጥል።
ይሄ ጠዋት ጠዋት ተመተን የምንጠጣው።
በሶ፣ በሶ፣
Nice፣
አዎ። ይሄ ደግሞ በጣሳ የምንጠጣው።
ጠላ፣
nice፣
አዎ። ይሄ ደግሞ የምንጠጣው በጠርሙስ ተከፍቶ ምናምን የምንጠጣው።
አረቄ፣ ቢራ፣ ቢራ፣ ቢራ።
አይደለም፣ ያኛው ከገብስ የሚሰራው። አዎ።
nice፣ ቀጥል።
ጠዋት የምንበላው በሻይ።
High five።
6 አገኙ።
አየህ አይደለ? ስንት ነው ያመጣችሁት? ገምት።
6፣
6 ነጥብ ነው ያመጣችሁት።
Thank you።
6 ሲደመር 4 10 ለ9 እናንተ እየመራችሁ ከኋላ ተነስታችሁ ነጥብ አብላጫውን አግኝታችኋል።
10።
መመስገን ያለበት ማን ነው? አቤ።
አቤ
ገንዘብ አሸላሚ መቀመጫ ላይ እባክህ ተቀመጥልን።
በስመ አብ
አቤ
በጣም
ይህ በኢቢኤስ ቴሌቪዥን የሚተላልፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር እንዴት ነው? እንደ ኃይሌ አጨራረስ አቤ ከአንዳንድ ጣ ጣ ጣ አድርጎ ጨረሰልህ።
አጨራረስ እንዳይለኝ
በሚገርም ሁኔታ የነጥብ አብላጫ ስላገኘ ይኸው የገንዘብ አሸላሚ መቀመጫ ላይ ተቀምጣል። ተለይቶ መቀመጥ ያው ደስ ሊልም ላይልም ይችላል፣ ግን ምንም ማድረግ አይቻልም። ጨዋታው የአሸናፊና የተሸናፊም ጨዋታም ሊሆን ይመስል ይችላል፣ ግን ዞሮ ዞሮ ሁላችንም ዘና ፈታ እያልን እንደሆነ ተስፋ አደርጋለሁ። እዚህኛው ጨዋታ ላይ ልክ እንደ አማርኛ መልመጃ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። አንድ የዳሽ ሙላ ጥያቄ ነው የሚመጣው። በጣም እንዴት ነው ቀላል common sense የሚጠይቅ ጥያቄ ነው screen ላይ የሚቀርብላችሁ። እዛ ላይ የሚቀርብላችሁ አንድ የዳሽ ሙላ ጥያቄ ላይ ይመስለኛል መሆን አለበት ትክክለኛ መልስ ብዙ ኢትዮጵያዊ የሚመልሰው መልስ ይሄ ነው ብላችሁ የምትተማመኑበት አንድ መልስ በጉልህ በተሰጣችሁ ወረቀትና marker ትጽፋላችሁ። አበበ እዚህ ጋር የተቀመጠበት ትልቁ advantage በኋላ ለሚወጡት 3 ገንዘብ አዘል መልሶች ጋር መልሱን እናስተያያለን። መልሱ ከባለ 10,000 ብሩ ወይ ከ5,000 ብሩ ጋር ወይ ደግሞ ከ3,000 ብሩ ጋር የሚዛመድ ከሆነ check እናደርጋለን። መልሱ ከአንዳቸው ጋር የሚዛመድ ከሆነ ብሩ ቀጥታ ወደ ሰላም ይገባል። እንደ አጋጣሚ አበበ የጻፈው ትክክለኛ መልስ ከእናንተም ዘንድ ቢደገም በቁጥራቸው ልክ ከአንተ ጋር አንድ ላይ ተባዝቶ ወደ ሰላም ይገባል። ያርግልህ
አሜን።
አርግለት
አያርግልህ።
እንዴ
ለምን ተቀናቃኝ ናት፣ መብት እኮ ነው።
አርግለት አርግለት
መብት ተቀናቃኝ ናታ። ልክ ነው።
ተቀናቃኝ እኮ ናት። ነገር ግን
እናካፍልም በቃ
አርግለት።
ልነግራችሁ፣ ነገር ግን እሱ የጻፈው መልስ ከሚወጡት መልሶች ጋር ጭራሽ የማይገናኝ መልስ ከጻፈስ እድሉ ወደ ማን ይሄዳል? መጀመሪያ ወደ ህብር ይሄዳል።
ወደ ህብር
ህብሮች በሞከሩት ቻንሳቸው እናስተያይና በኋላ መልሱ እነሱን ካገኙት በብሩ ልክ ወደዚህ ይገባል። እሳቸውም እዛ ጋር ሊያድኑህ ይችላሉ ማለት ነው።
ተስፋ አደርጋለሁ።
እንደ ተቀናቃኝ ደግሞ ነቂና ብልጥ ከሆናችሁ እሱ ሊመልሰው አይችልም የምትዩን መልስ መገመት መቻል ነው።
ይሄ ነው።
አንድ አይነት እንዳይሆን ማለት ነው።
እንዴ
እሷ እንግዲህ ህጉ ነው የምነግርህ፣ ህግ እኮ ነው፣ መብታቸው ነው ነው የምልህ።
ህጉ ነው፣ ህጉ እኮ ነው። ትክክል።
እሺ፣
ወደ ጥያቄው እንሂድ። ጥያቄው ምን ይላል? ሰው dash ሊግጥ ይችላል። በትልቁ ጻፉት፣ ደብዳቤ አይደለም። ሰው ምን ይግጣል? ሰው dash ሊግጥ ይችላል ተብላችሁ ብትጠየቁ ምንድን ነው የምትመልሱት? ሰው dash ሊግጥ ይችላል ለሚለው ጥያቄ መልስህን አሳየን ለሁላችን። አጥንት ይግጣል። ዮሐንስ ምን አለ? አፈር ድሜ ይግጣል። አጥንት ይግጣል። 2
ሁለት።
አጥንት 3። እሺ፣ ስለዚህ መልሱን ለማየት ሁላችንም የጓጓን ይመስለኛል።
በጣም
ዙር መልሱ ሰው ምን ሊግጥ ይችላል?
አፈር ድሜ።
አጥንት፣ በቆሎ፣ ሸንኮራ።
ሸንኮራ
አንብቢልኛ። ይሄ ምን ይላል?
ምን ይላል? እሺ፣ አጥንት ይጋጣል፣ በቆሎ ይጋጣል፣ ሸንኮራ ዳይሬክተር
ሸንኮራ።
ይታኘካል።
ይመጠጣል፣ ይታኘካል፣ ይጋጣል።
ይመጠጣል፣ ይታኘካል። ኧረ
ሸንኮራ ይመጠጣል፣ ይመጠጣል።
ሸንኮራ አይጋጥም።
ከአፈር ድሜ ግን ይሻላል ሸንኮራ።
አፈር ድሜ።
አሁን ወደ ህጉ እንሂድ።
እሺ።
አንተ የጻፍከው መልስ አጥንት ነው። አጥንት የያዘው ቦታ 10,000 ብር ነው።
እሺ።
10,000 ብር ሲባዛ በ
30።
1 2 3 ስንት ይሆናል? 30,000 ብር ወደ ሰላም።
እነሱ ገባ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው ወደ ሁለተኛው ዙር መጥተናል። እነ ሰላም 30,000 ብር ባንክ ውስጥ ግን ዝም ያለ ሁሉ ዝም ብሎ አይቀርም። ይኸውልህ ወሳኝ team ነው እዚህ ጋር ያለው፣ ቀላል አይምሰላችሁ።
አይ።
ልጅ ይሮጣል እንጂ አባቱን አይቀድምም።
ሰምታችኋል።
እውነት ነው፣ እውነት ነው።
እውነት ነው፣ እናምናለን።
እሺ፣ የመጀመሪያው ዙር ላይ ህብሮች ናቸው የጀመሩት። በሁለተኛው ዙር ደግሞ ያው ተራው ለሰላም መሆን ያለበት። ከመጀመራችሁ በፊት ግን ያሉ ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ካርቱም፣ ድርምስ፣ ጭስስ፣ እንቅልፍ፣ ምድርና ደመና ናቸው። መጀመሪያ ያለብህ መኮንን ነህ። ስለዚህ መኮንን ታቦን ወደ አንተ አድርገውና ከስድስቱ ሳጥኖች የትኛውን ትመርጣለህ?
ምድር ላይ እናድርገው ብለናል።
ምድር ላይ እናድርገው።
ምድር ላይ
በምድር እሺ። እነዚህ ሰባት መሬት ላይ የሚሆኑ ነገሮች
ህፃን ልጅ
መዳ
እኮ ምን ይባላል? ቀይረው እኮ ምን ይባላል?
መዳ ነው። መዳ
እንደዚህ ልክ ነህ እኮ ግን ሌላ ይባላል። ህፃን ልጅ እንደዚህ አደረገ ወይ እንደዚህ ሄደ።
ዳህ።
እሺ ቀይረው፣ ይለፍ ይለፍ።
እሺ።
እንደዚህ ምንድን ነው ይሄ?
መስጠት፣ መቀበል፣
አንተ ለኔ ሰው ሲያዝ ይሄን ነገር እንካ።
መስጠት፣ መስጠት፣ መልእክት።
እሺ ለፈው።
እሺ።
ይሄ ቅፈላ
መለመን፣ መለመን፣ መለመን።
እኮ ሌላ ምን ይባላል?
አሁን ትንሽ ፈዘስክ ማለት ነው።
አይ አልፈዘስኩም። መጀመሪያው ላይ ቆየሁበት፣ ማሳለፍ ነበረብኝ።
ቆየሁ ግን ቀላል ነበር።
መልሰዋል እኮ የመጀመሪያው ዳዴ ነበረ። መዳ ዳዴ።
መዳ
ዳዴ። የመጀመሪያው ሳጥን ሁለተኛውን ዙር ላይ ዜሮ ብታገኙ ቀጣይ ሳጥኖች ላይ ነቃ እንደምትሉ አምናለሁ።
አጨራረስ ላይ ነን እኛ።
አጨራረስ ላይ ናችሁ።
አጨራረስ ላይ እውነት ነው።
እውነት ነው፣ እውነት ነው። መጀመሪያው ዙር ላይ ፈዘዝ አላችሁና ጥሩ ነው። እሺ ወደ ህብር እንምጣ። ልዩ እንዴት ነሽ?
አቤት። ደህና ነኝ ይመስገነው።
ተዋናይት ልዩ ስንት ድራማዎችና ስንት ፊልሞች ላይ ተሳትፈሻል? ቁጥር ስፍር የለውም።
በሀዛ ላከው።
እንግዲህ የሰው ልብ ዘንድ በጣም የታወቀልሽ ገጸ ባህሪ ወይም ደግሞ የተሳተፍሽበት የመድረክ ስራ ወይም ፊልም የትኛው ነው ትያለሽ?
እኔ ማስታወቂያው ጥሩ ይመስለኛል። በ human hair ኤ
እንዴ በ human hair ኤ እንዴት እንረሳዋለን? በ human hair ኤ እንዴት ነበረ ግጥሙ?
እዘንጣለሁ። ምንም ቢሸብት ቢነጣ ፀጉሬ እዘንጣለሁ በ human hair ኤ።
በጣም ደስ የሚል ጊዜ ነበረ። ቤተሰብ ጨዋታም ላይ ያየነው ነገር ነው።
እርጅና ቀበጠ ጤናዬን ሁሉ እየበጠበጠ፣ ዘራፍ አካኪ ዘራፍ ዘራፍ እርጅና ውጣ ከቤቴ መልስ ውበቴን የልጅነቴን፣ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ምንም ቢሸብት ቢነጣ ፀጉሬ እዘንጣለሁ በ human hair ኤ። ዘራፍ ዘራፍ አካኪ ዘራፍ ቢጨመዳደድ ቢጠቁር ፊቴ ቢጨመዳደድ ቢጠቁር ፊቴ እዘንጣለሁ ካለ ዱቄቴ። ዘራፍ ዘራፍ አካኪ ዘራፍ ቢወለጋገድ ቢነቀል ጥርሴ ቢወለጋገድ ቢነቀል ጥርሴ አስተክላለው ካለ በኪሴ። ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ቢደክም አይኔ ባነጣጥር ይኸው ያለው ካለ መነጽር። አሁን ደግሞ ሌላ አለች።
እሺ።
እኚህ ባለቤቴ እኚህ አቶ አስማቱ አመት በዓል ሲመጣ ሁሌ በየአመቱ ይጨቃጨቃሉ ከኔ ጋር ሊፋቱ። የፍቹ ምክንያት ዋናው ምክንያቱ ለአመት በዓል ቤቱን ስለማያሟሉ ይሸሻሉ።
በትወናው ዘርፍ ምን ያክል ዓመት አስቆጥረሻል?
እንግዲህ የተቆራረጠ ነው የትወናዬ። እኔ በልጅነቴ በስካውት ነው የጀመርኩት እና የመጀመሪያ የሰራኋት የማረሳት ህፃን ልጅ ሆኜ አባቴ የዶሮ ቅርጫት እንትን ቅርጫት እየጫነብኝ ነው የሚሄደው እና ገበያ እንጀራ እናታችን በልጅነቷ ሞታ ያችናት ፓርቷ ግን አልረሳትም። በኋላ ያ ታሪክ ትልቅ ልጅ ሰራችው እና የስካውት አስተማሪ በህይወት ብትኖር መሰረቴ እሷ ናት። Teacher ተቋም ወርቅ ትባላለች። እዚች ጋር ንቅሳት አላት። በሆነ ብቻ ባለችበት አለሁ ብትለኝ ደስ ይለኛል።
ያው ከአንጋፋ አርቲስቶች ጋር መሀል ተቀምጠሻል እና በጣም ከጆኒ በጣም የምትወጂለት፣ ከአቤ በጣም የምትወጂለት አንዳንድ ነገር?
እኔ አቤን በሁሉ ነገር ነው የምወደው፣ እንዲህ የምለይለት የለም። ሁሉም ስራዎቹን ወደዋለሁ። ከዮሐንስም እንዲሁ ነው። ሁሉንም ዮሐንስ የሚሰራቸውን ወዳቸዋለሁ። እንዲህ ለየት የማደርጋቸው ከሁለቱ ይሄ ይቀርበታል ይሄ የምለው የለኝም። አሁን ብዙ ሰው ዮሐንስን አላዳንኩሽም ይላል። ከዛ የበለጠ የሰራቸው ብዙ ስራዎች አሉ። አቤም እንደዚህ። ዮሐንስን ግን ግለጭ ስትለኝ አሁን ወደ ማህበር ከመጣን በኋላ በዳይሬክተርነት በማህበራችን ውስጥ production manager ነው እና በማናጀርነቱ የሚሰራውን ስራ አደንቅለታለሁ። አቤን ይሄንን እጥለዋለሁ የምለው ስራ የለኝም። ሁሉንም ወደዋለሁ። አድናቂህ ነኝ።
ልዩ፣ አሁን በዚች ሰዓትና ደቂቃ ምን እየሰራሽ ነው የምትገኙ? ከልዩ ምን እንጠብቅ?
እኔ እንግዲህ ተከታታይ በየትኛው ቴሌቪዥን ጣቢያ ሊገባ እንደሚችል አላውቅም፣ ግን ተከታታይ ሰርተናል። Edit እየተደረገ ነው። እዛ ላይ ተሰርቷል፣ ተቀርጿል።
የተጣደ ነገር አለ ነው።
Edit ተደርጎ የት እንደሚወድቅ አላውቅም።
መልካም። እንግዲህ ልዩ ለወደፊቱም ለጨዋታውም መልካም እድል እንመኛለን። አምስት ሳጥኖች አሉ። በዜሮ እንደገና እንደነሱ እንዳትዘረሪ የትኛውን ሳጥን ትመርጫለሽ?
ካርቱም።
ሱዳንኛ ወይም በሱዳንኛ ስልት የዘፈኑ ሰባት ሙዚቀኞች። እሺ፣ ካላወቅሽው ይለፍ።
እኔ ሙሉ ለሙሉ አላውቃቸው።
ይለፍ። አይ ሙሉ ለሙሉ ሳይሆን አንዱ ስም ልታውቂ ትችያለሽ።
አዎ የዘፈን ላይ ብዙም አይደለሁም።
እኔ ግን አውቅ ነበር የሀገር ውስጥ ከሆነ።
እሱ ቢሆን ያውቅ ነበር።
የሀገር ውስጥ አሳልፍ።
ያው ዳዊት ተወዳድሮ በውድድር ያሸነፈው አሁን በፊት አይድል ተወዳድሮ ያሸነፈ ልጅ
አይቻልም ተናገረች። እሺ ይለፍ።
እንደዚህ። እሺ
ዳዊት ጽጌ።
አይ ግን ተናግራለች።
ነበር።
ችግር የለም። እሺ ችግር የለም። እሺ አቤ ወይም መኮንን እድሉን ቢሰጣችሁ ኖሮ እንዴት አድርጋችሁ ለዮሐንስ ታስረዳላችሁ?
እኔ ዘፈን ላይ ብዙም አለ
ትሞክራለህ? እሺ።
አስረዳው አቤ።
እኔ ገረመው አሰፋን እንኳን አላወኩም።
አዎ እኔ አውቀዋለሁ።
ዜሮ ነው ያላውቀውም።
ስለዚህ ዜሮ አገኘን ማለት ነው።
ዜሮ ሁለታችሁም ማለት ነው።
ዜሮ።
ሁለቱም በሚገርም ሁኔታ በሁለተኛው ዙር ሁለቱም ቡድኖች የመረጡት አንዳንድ ሳጥን ዜሮ ነው ያመጡት።
ቋጠሯችን ሰርቷል።
እሺ አቤ አራት ሳጥኖች አሉ። የትኛውን ትመርጣለህ?
ደመና።
ደመና። እነዚህ አየር ላይ የሚደረጉ የሚሰሩ ነገሮች።
ምንም ነገር በቃ የሌለ በቃ ፕሮግራሙ ሲቋረጥ።
እሺ ለፈው።
እሺ ይለፈኝ። ይሄም
እሺ ቢሰጥ ኖሮ
እኔ እናንተ የምናደርገው dialogue እኔ እናንተ አብረን
እንዴት ይሄን እንዴት ነው?
Dialogue
እኔ እናንተ የምናደርገው ምን እያደረግን ነው አሁን?
አማርኛው
እየተመላለስን
እኮ ምንድን ነው እሱ?
ወይ ዮሐንስ ምን አለበት ይሄ ለእኔ በተሰጠኝ እያለ ነው።
ከባድ። አይ
ማውራት
ነበር።
እነዚህ በነገራችን ላይ ሁሉም ድርጊቶች ናቸው።
መቅለብ አላውቀውም።
ጭውተ
በዚህ አካሄዳችሁ አሁንም ዜሮ ነው ያመጣችሁት፣ ግን በቀጣይ ሳጥን የተሻለ ነጥብ እናገኛለን።
እሺ
ወደ ህብር መተናል። አሁንም ዜሮ ላይ እንዳትቀሩ። የትኛው ሳጥን ቢመረጥ ይሻላል?
እንቅልፍ።
እነዚህ ሰዎች ሲተኙ የሚታዩባቸው ቦታዎች።
ተጨመረ እንዴ?
እሱ ራሱ ነው።
ላይ ያለው ትራንስፖርት እዛ ላይ።
አይሮፕላን ላይ።
ጎበዝ ሂድ።
ሰዎች ሲታመሙ የሚሄዱበት።
ሆስፒታል።
ጎበዝ ሂድ።
Nice። ሰዎች ትራንስፖርት የሚጠቀሙበት ይሄ አነስተኛው።
እለፈኝ።
አነስተኛው።
እሺ።
እሺ ይታለፍ። ይሄ እንደዚህ አይነት ነገር።
Stretcher።
አይደለም። ተማሪዎች ምን ላይ?
Desk።
እሺ ይሄስ አሁን ያለንበት?
መሬት።
Nice ብለው ነው የተደወለው።
አይ መልሰናል አይደል?
አዎ።
አሁን በደንብ ነው የተነሳችሁት።
አልተነሳንም።
እሱ ይመልስ።
ተነስታችኋል።
ልዩዬ አትቸኩይ በእናትሽ፣ አይዞህ ግድ የለም እኛን ማሸነፋችን አይቀርም።
አራት እኮ ነው።
ቀላል ቀላል ጥያቄ ነበረ።
ገብቶሻል?
አሪፍ አድርጎ ነው ያስረዳው። ሰዓት ብቻ ነው ቶሎ ያለቀበት።
እኔ ነኝ።
ሲያስባው ሰዓት አለ።
አራት ነው ያመጣችሁት። 4-0 እየመራችሁ ነው።
አይ ተው።
ግድ የለም።
እሺ ግድ የለም።
እሺ ወደ ሰላም መተናል። ስንት ሳጥን ነው የቀረው?
ሁለት።
ሁለት። ሁለት ሳጥኖች ከማስመረጤ በፊት ግን አቤ፣ አበበ ባልቻ ነው ስሜ ስትላቸው ብዙ ጊዜ ሲሳሳቱ ይገኛሉ ሰዎች፣ ማለት ይደናገራሉ በጣም እንደኔ።
በደንብ ነው የሚያዩኝ። እንዴት አበበ ባልቻ ልትሆን ካልቻልክ ምናምን ሊሉ ይችላል። በጣም
ማለት የተለያዩ ገጠመኞች ይኖሩሃል ብዬ አስቤ ነው።
አይዳ ትሰራ ነበርና cast ልታረግ ስትል audition ገብተን ነው። ከዛ መጨረሻ ላይ ስምህን ንገረኝ አለች። አበበ ባልቻ ስትል አይ የቻይናው ነኝ አልኩ። እሱ በጣም ትዝ የሚለኝ ነገር ነው በእውነት።
የተለያዩ ቦታዎችስ እንደዚህ አሁን በጣም እንደ ቀበሌ ስትሄድ ወይ የሆነ ሌላ ቦታ ስትሄድ የሆነ አበበ ባልቻ ስትላቸው ቀና ብለው የሆነ እንትን ይላሉ።
አዎ ምን ይሆናል መሰለህ፣ እኔ እውነት መናገር ደስ ይላል።
አዎ አዎ፣
እንደዚህ አይነት መድረክ ስታገኝ እውነት ተናግረህ ከዛ በኋላ ሰዎች ቢማሩ የምፈልገው ነገር፣ አንድ ጊዜ የሆነ ፊልም የክብር እንግዳ ምናምን ትሆንልናለህ ብለው እኔ ተሳስተው የደወሉ ነው የመሰለኝ።
ከመሸበት ማደር።
አበበ ባልቻ ምናምን በሚል በስህተት ተደውሏል ብዬ ነው የኔ ሀሳብ ማለት ነው። የፊልሙ ባለቤት ደግሞ የማውቀው ልጅ ነው፣ ብሩክ ሞላ ይባላል። ከደመና በላይ ይመስለኛል ፊልሙ እና እሱን ሲል ብሩክ በጣም ወዳጄ ነው። እሱም ጋብዞኝ ሊሆን ይችላል አላውቅም። ከዛ እባክህን የክብር እንግዳ እንድትሆንልን ነበረ ፊልም ስናስመርቅ ዛሬ ሲል፣ ምናልባት ተሳስታችሁ እንዳይሆን ያኛው ትልቁ አበበ ባልቻ ጋሽ አቤ ጋር መደወላችሁ እንዳይሆን እና እስኪ ይሄን ነገር አጣሪ ምናምን ብዬ የተናገርኩበት ጊዜ አለ። ለምን በስህተት ገብተህ ምናምን። ሌላ ደግሞ ሀገር ፍቅር ትዝ ይለኛል። አንድ ፊልም አስመርቀን ብሩክ ነው አንድ ተስፋዬ ሞላ የሚባል ታስታውሳለህ? Father ቤት ጆኒ ተስፋዬ ሞላ ነበር መድረክ የሚመራው፣ ጎበዝ መድረክ መሪ ነው።
ተስፋዬ ሞላ።
እና መጨረሻ ላይ የኔን ስም ነው የ curtain call ላይ ምናምን መጨረሻ ላይ የኔን ስም ነው የጠራው። ከዚህ ቀጥሎ የሚመጣው በየሲኒማ ቤት የምትመለከቱት አበበ ባልቻ ነው ምናምን ሲል ከዚህ ብድግ ስል ሲያዩን ቅጭጭ ያልኩ ምናምን ሲሉ የዛ ዕለት ነበር በቃ ከመድረክ ላይ ምናምን መቅረት የነበረብህ፣ ግን ጉልበት ሆነ የበለጠ ምናምን በቃ አንተ መስራት አለብኝ ምናምን ብለህ ደግሞ ወደ ዋናው ጣቢያ እንድትጠጋ ምናምን ያደርጋል። እና እሱ ነገሮች የበለጡ ጉልበት የሆኑ ነገሮች ናቸው።
አቤ እሺ፣
እኔ ግን ዘውትር አንድ ጥያቄ አለኝ። በዛኛው አበበ ባልቻና በዚህኛው አበበ ባልቻ ያሉ ሶስት ነገሮች ጥቀሱ ቢባል ምን እንጠቅሳለን?
ልዩነት ያው ረጅም ነው፣ እሱ ሂውጅ ነው በጣም ትልቅ።
እሺ
እኔ ራሴ ትልቅ ተዋናይ ነው፣ የማከብረው ተዋናይ ነው።
okay።
መላጣ ያልሆነ።
ከልቤ ነው የምነግርህ። ምንም የእሱ ሩብ አላክልም እኔ።
እሺ ሌላው? ሌላው?
ሌላው እሱ ፀጉር አለው ሙሉ ነው። አሁን ነው ትንሽ እንዲያውም መሳሳት እዚህ አካባቢ የጀመረው እንጂ ፀጉሩ ሙሉ ነው።
እሺ
እኔ መላጣ ነኝ። በቃ ሶስቱ አይበቃም። ሶስት ስላልከኝ ብዬ ነው እንዳላሳልፍብህ ብዬ ነው።
ሶስት አለፍ። እሺ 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 ይበቃል።
ይበቃል። እሺ አቤ፣ ከሰራቸው የትወና ስራዎች ከገጸ ባህሪም ሊሆን ይችላል ወይም ከራሱ ከሙሉ ፕሮጀክቱም ሊሆን ይችላል፣ በጣም የተወደደው ስራ፣ የሰው ልብ ዘንድ የደረሰው አንተ የተሳተፍክበት ስራ የትኛው ነው?
እኔ እናንተ ቤት ራሱ በየጊዜው የምታቀርቡት አርፋጅ የሚባል ፊልም አለ። በጣም ልብ ውስጥ የሰው ልብ ውስጥ የቀረ። ሌላ ሁለተኛ ደግሞ ተከታታይ ትርታ የሚባል አንድ አይኑ ጠፍቶ የሚሰራው ሰውዬ፣ እሱም በጣም the masterpiece የሚባል ነው ለኔ።
አቤ አሁን በአሁኑ ሰዓት ላይ ምን እየሰራህ ነው የምትገኘው?
በአሁን ሰዓት አለን ተከታታይ ሰው መሳይ የሚል፣ እዛ ላይም አባት ሆኜ ነው የምሰራው።
Okay
እስከ ክፍል 9 ድረስ ታይቷል። ገና ነው፣ 26 ክፍል ድረስ ይሄዳል።
እሺ፣ ለጨዋታውም ለወደፊቱም መልካም እድል እንመኛለን። መኮንን እንዳታሳፍረው፣ ሁለት ሳጥኖች አላችሁ። ከ0 ወደ ወደሆነ ቁጥር የሚያስደርሳችሁ አንድ ሳጥን ምረጡ።
ድርምስ።
እነዚህ ፈረሰ ሲባል የምትሰማቸው ሰባት ነገሮች።
ይሄ ለምሳሌ ይሄ ቤት ላይ ያለ አኮ ያኛው
ቤት፣ ግድግዳ፣
ቀጥል።
ይሄ አይደለም፣ ሌላ ምን የምንሰራበት ቤት ስንሰራ አሁን ምን ደረድረው ነገር
መሬት፣ ወለል፣ መሰረት፣ ብሎኬት፣
እኮ ያ አሁን ምን ይባላል እሱ?
ድንጋይ፣
አናይስ።
እሺ።
ይለፍ ይለፍ።
እሺ።
ይሄ ዋና አሁን ያለንበት
Hall፣ አዳራሽ፣
እኮ አይ ምን ይባላል በአማርኛ?
ስቱዲዮ፣
ኧረ አይደለም፣ ሌላ አሁን ያንተ ምን ይባላል የምትኖርበት?
ቤት ነዋ
የምትኖርበት ቅድም ብትለው ኖሮ እኮ ነው አሪፍ።
መጀመሪያ ነበር።
የምትኖረው።
ወይኔ በዚህ አካሄዳችሁ ሁለት ብቻ ነው ያመጣችሁት። አሁንም ህብሮች እየመሩ ነው የሚገኙት። ቅድም ተሸንፈው ነበረ። አሁን ሊያሸንፉ ይችላሉ አይችሉም?
አሸነፉ።
ወደ ህብር መተናል። አንድ ሳጥን ብቻ ነው የቀረው። ጭስስ ጭስስ ብለሻል መሰለኝ። ፊት እየነሳሽ ነው አይደለም?
ጨሻለሁ። እውነት ነው።
እሺ አጭሰውሻል።
አጭሰውኛል፣ አጭሰውኛል።
ግድ የለም ግን አሁንም እየመራሽ ነው ያለሽው 4-2። አሁን እዚህ ላይ አንድ ነጥብ ብቻ እኮ ብትመልሺ በቂ ነው እኮ።
Okay፣ አይዞህ።
አንድ መልስ ብቻ ነው።
ኧረ ትመልሳለች፣ በሙሉ ትመልሳለች።
ባይመልሱም
መልሳለች እኮ በቃ።
እሺ፣
አንተ ብቻ ፈጠን በልኝ፣ ካልሆነ እለፈው።
ሞራል ችግር የለም ችግር የለም።
ዮሐንስ እኮ ነው፣ ዮሐንስ እኮ ነው።
ዮኒ ነው እሱ።
እሺ ምርጫ የሌለው ጭስስ። እነዚህ ጨሰ ሲባል የምትሰሚያቸው የምንሰማቸው ሰባት ነገሮች።
በጣም የመለሱ ናቸው።
ጨሰ ምን ጨሰ?
ይሄ ሴቶች ብዙ ጊዜ የሚጠቀሙበት
ወይባ፣
Nice ቀጥል።
ይሄ ወደ
ሶኬት፣
Nice ቀጥል።
ይሄ ቤት ውስጥ አቀጣጥለን ቡና የምናፈላበት አይደለም።
ዕጣን፣ ከሰል፣
አቀጣጥለን አከሰል ይሄ ጥሩ መዓዛ ያለው ቤተክርስቲያን የሚበቅለው ዛፍ
Nice ቀጥል።
ጽድ፣
አይደለም። ቤተክርስቲያን እሺ ይለፍ።
አሪቲ፣
አሁን የመጣንበት
መኪና፣
እሺ
ጎበዝ።
እሺ በዚሁ አካሄዳችሁ አራት ነው ያመጣችሁት። ቅድም ስነበራችሁ ሲደመር
4 8
8
8 ለ
0 2 2 2 ምን ነው አቤ?
0 2 አለን
8-2 በ6 ነጥብ የነጥብ አብላጫ አግኝታችኋል።
እናመጣዋለን።
ዮሐንስ ያው ቦታን ተረከብ።
thank you።
በቃ በአንቺ ምክንያት ነው ይሄ ሁሉ የሆነው።
ባንቺ ጎበዝ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ጊዜ ዳኛ ሆኖ ህብሮች የነጥብ አብላጫውን አግኝተው ይኸው ጆኒ በቃ እንዲፈልሰስ ማለት ነው የቀረው። በቃ ቅድም እኮ እንዴት እንደተበሳጭ እኮ አላየህም እኮ ቅድም ጭስስ ብለህ ነበር።
ጭስስ ብዬ ነው።
እንደ ቅድሙ የመጀመሪያው ዙር ላይ የነበረው የባዶ ቦታ ወይም dash ሙላ ጥያቄ እንደ ቅድሙ አንድ አይነት ስለሆነ ህጉን መድገም አይጠበቅብኝም። ወደ ጥያቄው። ጥያቄው ምን ይላል? ብዙ ሰው ቁምሳጥን ውስጥ dash ያስቀምጣል። አንቺ የምታስቀምጪው አይደለም፣ አንተ የምታስቀምጠው አይደለም፣ ብዙ ሰው የሚያስቀምጠው ነው። ያው ብዙ ሰው ይላል ራሱ። ብዙ ሰው ቁምሳጥን ውስጥ የሚያስቀምጠው ምንድን ነው? መልሱ ምንድን ነው መጻፍ ያለበት? ብዙ ሰው ምንድን ነው የሚያስቀምጠው? በአንተ አመለካከት ልብስ፣ ልብስ፣ ሁለት፣ ጫማ፣
እንዴ
ልብስ ሶስት።
ሰው እንዳያገኝ ካልሆነ።
መብቱ ነው። አረፍተ ነገሩን ያሟላል ወይ?
ማሸነፍ
አዎ። ስለዚህ ቁም ሳጥን ውስጥ ልብስ ይቀመጣል ያሉት ሶስት ሰዎች ናቸው። ይህ ማለት ልብስ የሚለው መልስ ካለ በብሩ ልክ ሆኖ ሲባዛ በሶስት ነው። ወደ መልሱ እንሂድ።
ጫማ
አረ ተጨነቅን።
መልሶች
ቶሎ
አይ suspense፣
የለም፣ ልብስ የለም።
አይ suspense።
አይገርምም?
ልብስ፣ ሽቶ፣ ጌጣጌጥ።
ልብስ
ልብስ ስንቴ ነው የጻፈው?
ሶስት፣
አንድ፣ ሁለት፣ ሶስት።
2 3
ሶስት ሲባዛ በ10,000 ብር እኩል ይሆናል።
10 30።
30,000።
እኩል የብር መጠን አግኝታችኋል።
የአገር ፍቅር ትዝታው ትዝታው
ትዝታውን እያል ነው።
አይረሳም ለሚያውቀው ለሚያውቀው የአገሬ ተራራ ወንዛ ወንዙ ለምለም ይናፍቃል ለካን ትዝታው ሲታለም ውብ አገሬ ውብ አገሬ ውብ አገሬ ባንቺ እኮ ነው መከበሬ መከበሬ
ባንቺ